ውድ የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተለያየ ሀገር የተሰማራው የሀገር መከላከያ ሰራዊት እንኳ በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰው፣ እንዲቆስሉ፣ ንብረቶች እንዲወድሙ ተደርገዋል። ይህ የጥፋት ኃይል ላለፉት በርካታ ወራት እኩይ ተግባራት ሲፈጽም ቆይቷል። በተለይም በተለያየ የሀገራችን ክፍሎች ባሰለጠናቸው፣ ባስታጠቃቸው እና ባሰማራቸው ኃይሎች በንጹሃን ዜጎች ላይ እጅግ ዘግናኝ የሆነ ጥቃት ሲፈጽም መቆየቱ ይታወቃል። የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው። ይሁንና ዛሬ በመቀሌና በአንዳንድ አካባቢዎች ከፈጸሙብን ጥቃት በተጨማሪ በዳንሻ በኩል በአማራ ክልል ላይ ጥቃት ፈጽመዋል። በአማራ ክልል የነበረው ኃይል ይህንን ጥቃት የመከተ ሲሆን በመላው የትግራይ ክልል ያለው ሰራዊት ለትግራይ ክልል ከእንግዲህ በኋላ ጥይት አያስፈልግም፣ የጥይት ድምፅ አይገባውም፣ ይህ ህዝብ ብዙ ደክሟል፣ ብዙ ተቸግሯል። ለነዚህ እኩይ ተግባር ለሚፈጽሙ ከሃዲ ኃይሎች የትግራይ ህዝብ ምሽግ ቢሆንም ለእኛ ወገናችን ነውና ወገናችንን ለነዚህ ሰዎች ስንል አናጠቃም ብሎ በከፍተኛ ትዕግስት የቆየው የሀገር መከላከያ ሰራዊት ባልጠበቀ ሁኔታ ጥቃት ተፈጽሞበታል። ይህ ጥቃት በመላ ሀገራችን ቀድመው ባሰለጠኑት፣ ባሰማሩት፣ ባዘጋጁት ኃይል በተለያየ ከተማ በተለያየ ቦታ መሰል በንጹሃን ዜጎች ላይ የሚፈጸም ጥቃት ሊካሄድ ስለሚችል መላው የኢትዮጵያ ሕዝብ ከሚሊሻ፣ ከፖሊስ ሰራዊት እንዲሁም በአካባቢያቸው ከሚገኝ የሀገር መከላከያ ሰራዊት ጋር በመተባበር ቀያቸውን፣ ጎረቤታቸውን፣ ሰፈራቸውን፣ ከተማቸውን፣ አካባቢያቸውን በንቃት እንዲጠብቁ እያሳሰብኩ የሀገር መከላከያ ሰራዊት ከጠቅላይ ሰፈር በሚሰጥ ትዕዛዝ መሰረት መለያውን፣ ሀገሩን እና ሕዝቡን እንዲከላከል ለሚከፍለው መስዋዕትነት ዛሬም እንደተለመደው በታሪክ ውስጥ የሚታሰብ መሆኑን እየገለጽኩ ይህ የእኩይ ኃይል መጥፊያው በመድረሱ በሰላም፣ በንግግር፣ በውይይት ሊፈቱ የሚችሉ ነገሮችን ባለፉት ጥቂት ቀናት ካለምንም ሀፍረት በሚዲያ በመውጣት ከየትኛውም የውጭ ኃይል ጋር በመተባበር ኢትዮጵያን ወጋለው ብሎ ሲያውጅ ሲናገር የነበረው ኃይል ይህን ለማመን የሚያስቸግር ንግግር በተግባር በዚህ ምሽት አረጋግጧል። ይህ ጉዳይ ለኢትዮጵያውያን እጅግ አሳዛኝ አሳፋሪም ቢሆን ዛሬም እንደተለመደው እኛ ኢትዮጵያውያን በተደመረ በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ የምናደርግ መሆኑን እየገለጽኩ የትግራይ ሕዝብ ወገኔ፣ ዘመዴ፣ ሕዝቤ ብሎ ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን በብዙ ሺዎች የሚቆጠር መስዋዕትነት የከፈለውንና አንተን ለመጠበቅ አስፈላጊውን ሁሉ ያደረገው የሀገር መከላከያ ሰራዊት የደረሰበት ጥቃት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጋር በመሆን ሀገርህን እንድትከላከል እንድትጠብቅ እያሳሰብኩ ለመላው የሀገራችን ሕዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እየገለጽኩ ኢትዮጵያ ዛሬም እንደ ትላንቱ ተደምራ ተባብራ የገጠማትን ፈተና ትሻገራለች፣ ጠላቷን ታሸንፋለች። ይህ አሳፋሪ ድርጊት በማይደገም ሁኔታ የሚቀለበስበትን መንገድ መላው የሀገራችን ሕዝቦችና የሀገር መከላከያ ሚኒስቴር በመተባበር የሚፈጽሙት ይሆናል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅ። አመሰግናለሁ። ውድ የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተለያየ ሀገር የተሰማራው የሀገር መከላከያ ሰራዊት እንኳ በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰው፣ እንዲቆስሉ፣ ንብረቶች እንዲወድሙ ተደርገዋል። ይህ የጥፋት ኃይል ላለፉት በርካታ ወራት እኩይ ተግባራት ሲፈጽም ቆይቷል። በተለይም በተለያየ የሀገራችን ክፍሎች ባሰለጠናቸው፣ ባስታጠቃቸው እና ባሰማራቸው ኃይሎች በንጹሃን ዜጎች ላይ እጅግ ዘግናኝ የሆነ ጥቃት ሲፈጽም መቆየቱ ይታወቃል። የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው። ይሁንና ዛሬ በመቀሌና በአንዳንድ አካባቢዎች ከፈጸሙብን ጥቃት በተጨማሪ በዳንሻ በኩል በአማራ ክልል ላይ ጥቃት ፈጽመዋል። በአማራ ክልል የነበረው ኃይል ይህንን ጥቃት የመከተ ሲሆን በመላው የትግራይ ክልል ያለው ሰራዊት ለትግራይ ክልል ከእንግዲህ በኋላ ጥይት አያስፈልግም፣ የጥይት ድምፅ አይገባውም፣ ይህ ህዝብ ብዙ ደክሟል፣ ብዙ ተቸግሯል። ለነዚህ እኩይ ተግባር ለሚፈጽሙ ከሃዲ ኃይሎች የትግራይ ህዝብ ምሽግ ቢሆንም ለእኛ ወገናችን ነውና ወገናችንን ለነዚህ ሰዎች ስንል አናጠቃም ብሎ በከፍተኛ ትዕግስት የቆየው የሀገር መከላከያ ሰራዊት ባልጠበቀ ሁኔታ ጥቃት ተፈጽሞበታል። ይህ ጥቃት በመላ ሀገራችን ቀድመው ባሰለጠኑት፣ ባሰማሩት፣ ባዘጋጁት ኃይል በተለያየ ከተማ በተለያየ ቦታ መሰል በንጹሃን ዜጎች ላይ የሚፈጸም ጥቃት ሊካሄድ ስለሚችል መላው የኢትዮጵያ ሕዝብ ከሚሊሻ፣ ከፖሊስ ሰራዊት እንዲሁም በአካባቢያቸው ከሚገኝ የሀገር መከላከያ ሰራዊት ጋር በመተባበር ቀያቸውን፣ ጎረቤታቸውን፣ ሰፈራቸውን፣ ከተማቸውን፣ አካባቢያቸውን በንቃት እንዲጠብቁ እያሳሰብኩ የሀገር መከላከያ ሰራዊት ከጠቅላይ ሰፈር በሚሰጥ ትዕዛዝ መሰረት መለያውን፣ ሀገሩን እና ሕዝቡን እንዲከላከል ለሚከፍለው መስዋዕትነት ዛሬም እንደተለመደው በታሪክ ውስጥ የሚታሰብ መሆኑን እየገለጽኩ፣ ይህ የእኩይ ኃይል መጥፊያው በመድረሱ በሰላም፣ በንግግር፣ በውይይት ሊፈቱ የሚችሉ ነገሮችን ባለፉት ጥቂት ቀናት ካለምንም ሀፍረት በሚዲያ በመውጣት ከየትኛውም የውጭ ኃይል ጋር በመተባበር ኢትዮጵያን ወጋለው ብሎ ሲያውጅ ሲናገር የነበረው ኃይል ይህን ለማመን የሚያስቸግር ንግግር በተግባር በዚህ ምሽት አረጋግጧል። ይህ ጉዳይ ለኢትዮጵያውያን እጅግ አሳዛኝ አሳፋሪም ቢሆን ዛሬም እንደተለመደው እኛ ኢትዮጵያውያን በተደመረ በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ የምናደርግ መሆኑን እየገለጽኩ፣ የትግራይ ሕዝብ ወገኔ፣ ዘመዴ፣ ሕዝቤ ብሎ ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን በብዙ ሺዎች የሚቆጠር መስዋዕትነት የከፈለውንና አንተን ለመጠበቅ አስፈላጊውን ሁሉ ያደረገው የሀገር መከላከያ ሰራዊት የደረሰበት ጥቃት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጋር በመሆን ሀገርህን እንድትከላከል እንድትጠብቅ እያሳሰብኩ፣ ለመላው የሀገራችን ሕዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እየገለጽኩ፣ ኢትዮጵያ ዛሬም እንደ ትላንቱ ተደምራ ተባብራ የገጠማትን ፈተና ትሻገራለች፣ ጠላቷን ታሸንፋለች። ይህ አሳፋሪ ድርጊት በማይደገም ሁኔታ የሚቀለበስበትን መንገድ መላው የሀገራችን ሕዝቦችና የሀገር መከላከያ ሚኒስቴር በመተባበር የሚፈጽሙት ይሆናል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅ። አመሰግናለሁ። ውድ የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተለያየ ሀገር የተሰማራው የሀገር መከላከያ ሰራዊት እንኳ በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰዉ፣ እንዲቆስሉ፣ ንብረቶች እንዲወድሙ ተደርገዋል። ይህ የጥፋት ኃይል ላለፉት በርካታ ወራት እኩይ ተግባራት ሲፈጽም ቆይቷል። በተለይም በተለያየ የሀገራችን ክፍሎች ባሰለጠናቸው፣ ባስታጠቃቸው እና ባሰማራቸው ኃይሎች በንጹሐን ዜጎች ላይ እጅግ ዘግናኝ የሆነ ጥቃት ሲፈጽም መቆየቱ ይታወቃል። የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው። ይሁንና ዛሬ በመቀሌና በአንዳንድ አካባቢዎች ከፈጸሙብን ጥቃት በተጨማሪ በዳንሻ በኩል በአማራ ክልል ላይ ጥቃት ፈጽመዋል። በአማራ ክልል የነበረው ኃይል ይህንን ጥቃት የመከተ ሲሆን በመላው የትግራይ ክልል ያለው ሰራዊት ለትግራይ ክልል ከእንግዲህ በኋላ ጥይት አያስፈልግም፣ የጥይት ድምፅ አይገባውም፣ ይህ ህዝብ ብዙ ደክሟል፣ ብዙ ተቸግሯል። ለነዚህ እኩይ ተግባር ለሚፈጽሙ ከሃዲ ኃይሎች የትግራይ ህዝብ ምሽግ ቢሆንም ለእኛ ወገናችን ነውና ወገናችንን ለነዚህ ሰዎች ስንል አናጠቃም ብሎ በከፍተኛ ትዕግስት የቆየው የሀገር መከላከያ ሰራዊት ባልጠበቀ ሁኔታ ጥቃት ተፈጽሞበታል። ይህ ጥቃት በመላ ሀገራችን ቀድመው ባሰለጠኑት፣ ባሰማሩት፣ ባዘጋጁት ኃይል በተለያየ ከተማ በተለያየ ቦታ መሰል በንጹሐን ዜጎች ላይ የሚፈጸም ጥቃት ሊካሄድ ስለሚችል መላው የኢትዮጵያ ሕዝብ ከሚሊሻ፣ ከፖሊስ ሰራዊት እንዲሁም በአካባቢያቸው ከሚገኝ የሀገር መከላከያ ሰራዊት ጋር በመተባበር ቀያቸውን፣ ጎረቤታቸውን፣ ሰፈራቸውን፣ ከተማቸውን፣ አካባቢያቸውን በንቃት እንዲጠብቁ እያሳሰብኩ የሀገር መከላከያ ሰራዊት ከጠቅላይ ሰፈር በሚሰጥ ትዕዛዝ መሰረት መለያውን፣ ሀገሩን እና ሕዝቡን እንዲከላከል ለሚከፍለው መስዋዕትነት ዛሬም እንደተለመደው በታሪክ ውስጥ የሚታሰብ መሆኑን እየገለጽኩ ይህ የእኩይ ኃይል መጥፊያው በመድረሱ በሰላም፣ በንግግር፣ በውይይት ሊፈቱ የሚችሉ ነገሮችን ባለፉት ጥቂት ቀናት ካለምንም ሀፍረት በሚዲያ በመውጣት ከየትኛውም የውጭ ኃይል ጋር በመተባበር ኢትዮጵያን ወጋለው ብሎ ሲያውጅ ሲናገር የነበረው ኃይል ይህን ለማመን የሚያስቸግር ንግግር በተግባር በዚህ ምሽት አረጋግጧል። ይህ ጉዳይ ለኢትዮጵያውያን እጅግ አሳዛኝ አሳፋሪም ቢሆን ዛሬም እንደተለመደው እኛ ኢትዮጵያውያን በተደመረ በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ የምናደርግ መሆኑን እየገለጽኩ የትግራይ ሕዝብ ወገኔ፣ ዘመዴ፣ ሕዝቤ ብሎ ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን በብዙ ሺዎች የሚቆጠር መስዋዕትነት የከፈለውንና አንተን ለመጠበቅ አስፈላጊውን ሁሉ ያደረገው የሀገር መከላከያ ሰራዊት የደረሰበት ጥቃት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጋር በመሆን ሀገርህን እንድትከላከል እንድትጠብቅ እያሳሰብኩ ለመላው የሀገራችን ሕዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እየገለጽኩ ኢትዮጵያ ዛሬም እንደ ትላንቱ ተደምራ ተባብራ የገጠማትን ፈተና ትሻገራለች፣ ጠላቷን ታሸንፋለች። ይህ አሳፋሪ ድርጊት በማይደገም ሁኔታ የሚቀለበስበትን መንገድ መላው የሀገራችን ሕዝቦችና የሀገር መከላከያ ሚኒስቴር በመተባበር የሚፈጽሙት ይሆናል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይጠብቅ። አመሰግናለሁ። ውድ
አሁ እንግዲህ የተከበራችሁ፣ ሌሊቱን ያው ኢትዮጵያ መከላከያ ሰራዊት ላይ በተለይ ሰሜን እዝ ላይ የደረሰው አስከፊ ነገርን ጠቅላይ ሚኒስትር አብይ አህመድ እኛም በሰበር ዜናችን ስንገልጽላችሁ የቆየውን ሀሳብ ነበር ስትከታተሉት የነበረው። አንዳንድ መረጃዎችን እያነሳሳን መረጃዎችንም እያጋራናችሁ ቆይታ እናደርግ ዘንድ እኔ ሰለሞን ኃይለ ኢየሱስና ባልደረባዬ አስማማው አየነው እዚህ ስቱዲዮ ተገኝተናል። ሰላም አስሜ፣ እንደምን ቆየ?
እንደምን አመሸህ ሰለሞን።
አለው ይመስገን። ያው ጠቅላይ ሚኒስትር ጽህፈት ቤትም አብረህ ነበርክ፣ መግለጫውን ስትከታተል ነበር። እኔ ደግሞ እዚህ ስቱዲዮ ነበርኩኝ በሰበር ዜና ከተመልካቾች ጋር ለመገናኘት። ሰሜን እዝ ላይ እንግዲህ በየትኛውም አካባቢ በመከላከያ ሰራዊቱ ላይ እስካሁን ድረስ ከነበረው ዝና ከመጣበት እና በህገ መንግስቱን ከተዋቀረበት አኳያ የማይደረግ ነገር ወይ ደግሞ ተደፍሮ የማይታወቀውን አይነት ድፍረት ተደፍሯል። እንግዲህ በተደጋጋሚ ያው ኢትዮጵያ ውስጥ የሚደርሱ ጥፋቶች ጀርባ ህወሓት እንዳለ የመንግስት ሰዎች ወይ ደግሞ በመንግስት ይፋዊ መረጃዎች ሲገለጽ ቆይቷል። በተደጋጋሚ ደግሞ የሰው ህይወትም ተገብሮበታል። ይህን ምክንያት በማድረግ ብዙ የሀገራችን ህዝብ መንግስት ለምንድን ነው ህግ የማያስከብር እያለ፣ መንግስት ደግሞ በተቃራኒው የትግራይ ህዝብና ህወሓት አንድ አይደለም፣ እዛም ህዝብ አለኝ በሚል በትዕግስት፣ በሰፊ ትዕግስትና በሆደ ሰፊነት ብዙ ነገሮች ታልፈው፣ ነገር ግን ደግሞ ከቀናት በፊት በተለይ ሰሞኑን የደረሱት የጅምላ ግድያዎችና አጠቃላይ ጥቃቶች የኢትዮጵያን ህዝብ ያማረሩ የምክር ቤት አባላትን ሳይቀር ሰፊ የሆነ ሀሳብ በመንግስት ላይ እንዲያነሱና ጥርጣሬም እንዲያድርባቸው ሳይቀር የጋበዘን ነበርና ምን ማለት እንችላለን? አንዳንድ ሀሳቦችን እስኪ እያነሳሳን እንቆይ።
አዎ፣ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ጉዳዩን ይፋ ያደረጉት ያው ላይት ላይ ነበር፣ በማህበራዊ ትስስር ገጻቸው ላይ በተለይ በኢፌዴሪ መከላከያ ሰራዊት ላይ በሰሜን ዕዝ የሚገኘው ላይ የደረሰበትን ጥቃት ማለት ነው። እንግዲህ ከዛም በኋላ ደግሞ እርሳቸው ለኢትዮጵያ ሕዝብ ያደረሱትን መልእክት ቀደም ሲል ስንከታተለው ነበር። በዋናነት በሀሳቦች ላይ የተነሱ ጉዳዮች ምንድን ናቸው የሚለውን ከማየታችን በፊት ግን ከዚህ በፊት ምን ነበር የሚለውን ቅድም አንተም ያነሳቸውን ሀሳቦች ማየት የተሻለ ይሆናል። እንግዲህ ለውጡ ከመጣ በኋላ የህወሓት የሄደበት የነበረው መንገድ የሚታወቅ ነው። በአብዛኛው አብሮ ይህንን ለውጥ በማስቀጠል ውስጥ ሳይሆን በራሱ መንገድ ሲሄድ እንደነበረ የምናስታውሰው ነው። የሚሄድባቸው ሁኔታዎች ደግሞ በአብዛኛው በኢትዮጵያውያን ዋጋ ሲያስከፍል የቆየውን የ conspiracy politics የምንለው ወይም የሴራ ፖለቲካን መሰረት ያደረገ አካሄዶች ሲሄዱ እንደነበር ይታወቃል። በዚህም ብዙ ዋጋዎች ሲከፈሉ እንደነበር ይታወቃል። ነገር ግን የፌዴራል መንግስት ቅድም አንተም እንዳነሳው በዋናነት ነገሮቹ በትዕግስት መፈታት አለባቸው። የትኛውም ኃይል መጠቀም ለአንድ ሀገር አይበጅም፣ ለትግራይ ህዝብ አይበጅም፣ ለሀገር አይበጅም የሚልን አማራጭ ወስዶ ጉዳዩን በትዕግስት ለማለፍ ሲሞክር እንደነበር እናስታውሳለን። በእነዚህ ሂደቶች ውስጥ ግን የህወሓት ወይም እዛ ያሉ ትንሽ ግለሰቦች የሚያራምዷቸው ሁኔታዎች ወይም የሚወስዷቸው ወይም ከእያንዳንዱ ሞት ጀርባና ከእያንዳንዱ የሞት ድግስ ጀርባ እጃቸውን እያስገቡ ብዙ በርካታ ኢትዮጵያውያን በተለያዩ የሀገሪቱ አካባቢዎች ላይ ለሞት እንዲዳረጉ ሲያደርጉ እንደነበረ መንግስት በተደጋጋሚ ማስረጃ ስለማግኘቱም ሲገልጽ ቆይቷል። እሱን መሰረት አድርጎ ግን መንግስት ወደዛ የሚወስዳቸው ወይም ማንኛውም የሚጠቀመው ኃይል የትግራይን ህዝብ ማዕከል እንዳያደርግ የትግራይን ህዝብ ህዝቤ ነው ብሎ ስለሚያስብ ያንንም እንዳይሆን ሲጠነቀቅ እንደነበር ይታወቃል።
እንዳይጎዳም በሚል
ነገር ግን ጉዳዩ የቅርቡን እንኳን የምዕራብ ወለጋ ላይ እዛ የደረሰውን እንኳን ብንመለከት በጣም ዘግናኝ ሁኔታ ነው የተከሰተው። ኦነግ ሸኔ ካደረሰው ጉዳት ጀርባ ህወሓት እንዳለችበትን ማስረጃውም ጭምር መንግስት አግኝቷል። ጉዳዩን እሱን እያየ ባለበት ሂደት ውስጥ ነው እንግዲህ የሰሜን ዕዝ የትግራይን ህዝብ ኢትዮጵያንም ለመጠበቅ ብሎ ላለፉት 20 ዓመታት በተለይም በኢትዮጵያና በኤርትራ መካከል በነበረው ጦርነት ከተከሰተ በኋላ በቀበሮ ጉድጓድ ውስጥ ጠቅላይ ሚኒስትሩ እንደገለጹት የትግራይን ህዝብም የኢትዮጵያን ህዝብም ሲጠብቅ የነበረውን የሰሜን ዕዝ በሌሊት በእነሱ ባደራጇቸው ልዩ ኃይሎች አማካኝነት ጥቃት ያደረሱበት ማለት ነው። ይህም ጠቅላይ ሚኒስትሩ እንደገለጹት በየትኛውም በኢትዮጵያ ታሪክ ውስጥ የዚህን አይነት ሁኔታ ተመልክተን አናውቅም። ኢትዮጵያ መከላከያ ሰራዊት በመላው ዓለም ውስጥ ባለባቸው የሰላም ማስከበር ሂደቶች ውስጥ እንኳን በዛ ባሉ አካላት እንኳን የኢትዮጵያ መከላከያ ሰራዊት ካለው ስምና ክብርና ዝና አንጻር ለዚህ ደፍረው አያውቁም ማለት እንችላለን። ሰለሞን፣ እጅግ አሳፋሪ ነገር ነው የተከሰተው።
አዎ፣ የመከላከያ ሰራዊቱን ሀሳብና የተዋቀረበትን በህገ መንግስቱም የተነሱ ሀሳቦችንና በህገ መንግስቱ የኢትዮጵያ ብሔር ብሔረሰቦችና ህዝቦችን ህልውና ለማስጠበቅ ከከፈለው ዋጋም አኳያ ሲመዘን ክብሩን የማይመጥን የተደረገውም ነገር አሳፋሪ የሆነ ነገር ነው። ያው የኢትዮጵያ መከላከያ ሰራዊት እንግዲህ ከኢትዮጵያ ህዝቦች ዳር ድንበርና ሉዓላዊነት ከማስጠበቅ ጎን ለጎን በሰላም ማስከበር በመንግስታቱ ድርጅት የጸጥታው ጥበቃ ምክር ቤት ሳይቀር ከብዙ የአፍሪካ ሀገራትን በሰላም ማስከበር ኢትዮጵያ ወታደሮችን እያዋጣች በተለያዩ የቀጠናው የምስራቅ አፍሪካ ቀጠናም በለው በአፍሪካ አህጉርም በዓለም አቀፍ ደረጃም ቢሆን ደማቸውን እየገበሩ ብዙ አይነት ክብርና ኒሻን ሽልማትም ሞገስም የሚያገኙ የመከላከያ ሰራዊት አባላት ዝናቸው ከፍ ያለ ነው። ይሄ ታይቶ ተሰምቶም የማይታወቅ ነገር ነው። ጠቅላይ ሚኒስትር አብይ አህመድም እንዳነሱት ምናልባት ያው ህዝብን ሊጠብቅ፣ ዳር ድንበርን ሊጠብቅ፣ ሉዓላዊነትን ሊያስከብር ለሚችል ለመከላከያ ሰራዊት ሊመጥን የማይችል ሀሳብና ጥቃት እንደሆነም ጠቅላይ ሚኒስትሩ አንስተዋልና ከዚህ አኳያ ምን ማለት እንችላለን?
አዎ ሰለሞን፣ ከሰሞኑ በተለይ የህወሓት ከፍተኛ ባለስልጣናት የምንላቸው ሰዎች እዛ በተለያዩ ሚዲያዎች የሚገልጿቸው ሀሳቦች እንደነበሩ የምንመለከታቸው ናቸው። ራሳቸውን ለጦርነት ስለማዘጋጀታቸው፣ ኃይላቸውን ማደራጀታቸውን፣ በማንኛውም መልኩ ዝግጁ ስለመሆናቸው የሚመስሉ የጦርነት ጉሰማዎች፣ የነጋሪት ጉሰማዎች እንደነበሩ እንመለከታለንና ከዛ ተነስተን ስንመለከተው የሚል ድርጊት የዛ ተቀጽላ ነው ማለት እንችላለን።